አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በተለያዩ ቅዱሳን መጻሕፍት እንደተነገረውና ሲወርድ ሲዋረድ በመጣው ትውፊታዊ ትረካ ጭምር ሐዋ ወይም ሔዋን የሰብአዊው ፍጡር ሁሉ እናት መሆናቸው ይታወቃል። አላህ ስብሓንሁ ወተዓላ ሐዋን የፈጠራቸው ከባለቤታቸው አደም የግራ ጎን አጥንት ነው። ጠቅለል ያለውን የሐዋንና የሰውን ዘር አፈጣጠር ኃያሉ አላህ ስብሓንሁ ወተዓላ ሲገልጽ እንዲህ ብሏል። ከአንዲት ነፍስ ፈጠራችሁ፣ ከዚያም ከእርሷ መቀናጇን አደረገ። እንግዲህ አደም ዓለይሂ ሰላም ከተፈጠሩ በኋላ ነበር መላእክት ለእርሳቸው እንዲሰግዱ የታዘዙት። ይህም የተደረገው አደም ዓለይሂ ሰላም አላህ ስብሓንሁ ወተዓላ ዘንድ በነበራቸው ሞገስና የፍጡራንን ሁሉ ስም እንዲያውቁ በመደረጋቸውና በዚህ ምክንያት በነበራቸው የእውቀት ደረጃ ከመላእክት ልቀው በመገኘታቸው ሰበብ ነበር። እናም ሁሉም መላእክት የፈጣሪያቸውን ትእዛዝ አክብረው ለአደም ሲሰግዱ ኢብሊስ የተባለው ከዲያብሎስ ወገን የሆነ ፍጡር ብቻ ይህንን እንደማያደርግ ተናገረ። ይህን ክስተት በቁርአን እንደሚከተለው ተጠቅሷል። ለመላእክትም ለአደም ስገዱ ባለን ጊዜ አስታውስ። ሰገዱም፣ ኢብሊስ ብቻ ሲቀር እምቢ አለ። ይህ የኢብሊስ ተግዳሮት የተደመደመው ራሱን መቀመቅ በማውረድ ብቻ ሳይሆን አደምንና ባለቤታቸውን ሐዋንም ከገነት ውስጥ እንዲባረሩ የሚያደርግ ሁኔታን በመፍጠር ጭምር ነበር። ቁርአን እንዲህ ይላል፣ ሰይጣንም ወደ እርሱ ጎተጎተ፣ አደም ሆይ በመዘውተሪያ ዛፍ በማይጠፋ ንግስናም ላይ ላመላክትህን አለው። ከእርሷም በሉ፣ ለእነርሱም ኀፍረተ ገላቸውን ተገለጸች። ከገነትም ቅጠል በላያቸው ላይ ይለጥፉ ጀመር። አደምም የጌታውን ትእዛዝ ረስቶ ጣሰ፣ ከፈለገው መዘውተር ተሳሳተ። ከመጀመሪያው አንስቶ አደምና ሐዋ ንጹሐንና ተንኮል የሚባል ነገርን የማያውቁ የዋሆች ነበሩ። ሆኖም ግን ኢብሊስ ወይም ሰይጣን ባስነሳው ግድድር ምክንያት የእርሱ ተንኮል ሰለባዎች በመሆን የነበራቸውን ማዕረግ፣ መልካም ኑሮና ከሁሉም በላይ የአላህን ውዴታ አጡ። ይህ ከሆነ በኋላ አደምና ሐዋ ወደ ምድር ወረዱ። ወርደው እንዲኖሩ ታዘዙ። ሁለቱም በደረሰባቸው ሁኔታ መሪር ሐዘን ቢሰማቸውም ከልባቸው ተጸጽተው ስለነበረ አላህ ስብሓነሁ ወተዓላ ጸጸታቸውን ተቀበላቸው። ከዚያ በኋላ አላህ ከእንግዲህ መኖሪያቸው ምድር እንደምትሆንና በእርሷ ላይ ኑረው እንደሚሞቱ ከዚያም የፍርዱ ቀን ሲደርስ እንደሚቀሰቀሱ እንዲህ በማለት ገለጸላቸው። በእርሷ ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ አላቸው። አንዳንድ ሰዎች ሐዋ አደምን ከተከለከለው ፍሬ እንዲበሉ በማግባባት በተጫወተችው ሚናዋ የሰው ልጆች ሁሉ በገነት ውስጥ እንዳይኖሩ ምክንያት እርሷ ናት ይላሉ። እነርሱ የአላህን ትእዛዝ ጥሰው ኃጢአት ባይፈጽሙ ኖሮ እስከ ዛሬም ድረስ በገነት መኖራችንን እንቀጥል ነበር ሲሉም ይናገራሉ። ኃያሉ አላህ አደምን ዓለይሂ ሰላም ሊፈጥር በፈለገ ጊዜ ለመላእክት ያላቸው፣ ሙሐመድ ሆይ ጌታ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ ነበር እንጂ እኔ በጀነት ውስጥ ምትክን አድራጊ ነኝ አልነበረም ያላቸው። ምክንያቱም ልቅና የተገባው አላህ አደምና ሐዋ ከተከለከሉት ዛፍ በልተው ከጀነት ተባረው ወደ ምድር እንደሚወርዱ እንዲሁም ሰይጣን ንጽህናቸውን እንደሚያሳድፍባቸውም ጭምር ያውቅ ነበር። የሆነ ሆኖ የኛ የሁላችንም የመጀመሪያ ወላጆች የነበሩት እነዚህ ሰዎች የፈጣሪያቸውን ምህረትና ይቅርታ እንዳገኙ በምድር ላይ የእርሱ ምትክ ኸሊፋ ሆነው ብዙ ዘመናት ኖረዋል። ሐዋእም ብዛት ያላቸውን ልጆች ከአደም ለመውለድ በቅተዋል። የሰይጣንንም ተንኮልና ግድድር ሕይወታቸውን ሙሉ ሲፋለሙትና ሲጋፈጡት ቆይተው በማይቀረው ሞት ተረተው የዚህችን ዓለም ኮንትራታቸውን አገባደዋል። የአላህ ሰላምና እዝነት በእናታችን ሐዋ ላይ ይሁን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።